በከፋ ዞን ጊምቦ ወረዳ በያዮ ቢጦ ቀበሌ የሚገኘው የአጋማ ደን ጥበቃ ማህበር በ1991 ነበር የተቋቋመው። 263 አባላትን የያዘው ማህበሩ በአካባቢው በ1241 ሄክታር መሬት ላይ የሚገኘውን ደን በመጠበቅና የተራቆቱ ስፍራዎችን በአገር አቀፍ እጽዋት የመሸፈን ስራን ያከናውናል።
ይሄ ደን ባይኖር ህይወታችን እንደሌለ ቆጥረን ነው የምናየው። የሆነ እንጨት ከዚህ ገብቶ አንዱ ቆርጦ ዝም ብሎ ወጥቶ እንዲህ ተሸክሞ ሲሄድ በጣም ነው ስሜታዊ የምንሆነው።
ደንን እንግዲህ እዚህ አካባቢ ሰው እንደ ሸቀጥ የደን ውጤቶችን የመንገድ አወጥቶ ሽጦ ነበር ሲተዳደር የነበረው። ይሄ ደን ጥበቃው ከጀመረ ወዲህ ነው። ይሁንና በመንግስት በኩል ደግሞ በዚህ ክልል ውስጥ በዚህ በመተጋገዝ ይህንን ደን ባለበት ለማቆየት ተችሏል።
ታዲያ እነዚህ ነዋሪዎች ለደኑ ባደረጉት እንክብካቤ በሌላ በኩል ተጠቃሚ መሆናቸውን ነው የሚጠቁሙት።
በጣም በጣም እንዲሁም ሌላ ሌላ ይቅርና አየር ሁኔታ በጣም ሊመቻለኝ የሚመቸው ሌላ ቦታ ያልዘነበ ዝናብ ያልዘነበ ሁኔታው አየሩ እንደምታዩት ሌላ ቦታውን ሌላ ነው፣ የኛ እንደተከበረ ነው። ይሄም ራሱን ለኛ ጥቅም ነው የሚለው ላይ ነው ያለን።
Ebi darajja yaa no getiyoba.
ተደራጅተን ደኑን መጠበቅ ከጀመርን በኋላ የተሻለ ጥቅም አግኝተናል። በደን ውስጥ ቀፎ በመስቀል በቀላሉ ንብ ማነብ ችለናል። አሁን እኔ በግሌ ብቻ 7 ንብ ቀፎ አለኝ። ከነዚህ ቀፎዎች የሚገኘው ማር ደግሞ በመሸጥ ኑሮዬን እንዳሻሽልበት አድርጎኛል። ይህ ደግሞ ደኑን በመጠበቅ የተገኘ ውጤት ነው።
የከፋ ዞን የአካባቢ ጥበቃና የደን ልማት ጽሕፈት ቤት በበኩሉ በዞኑ ሕብረተሰቡ ለደን የሚያደርገው ጥበቃና እንክብካቤ በአገሪቱ ለሚገኙ ሌሎች አካባቢዎች እንደ ምሳሌ ሊጠቀስ የሚችል ነው ብሏል።
ይሄ ሀብት በዩኔስኮ ከተመዘገበበት ከ2001 ዓመተ ምህረት ጀምሮ በማህበረሰብ ውስጥ የሀብት አካል አድርጎ ከማሰብ አንጻር አንድ መነቃቃትን ፈጥሯል። ይሄ ቅርሳችን ነው ለዓለም ያስተዋወቀን የሚል እድምታ በህብረተሰብ ውስጥ አለ። ከሀገራችን ካሉት አካባቢዎች ብቸኛ ልምድ የሚያካፍል የተለያዩ ዩኒቨርሲቲዎች፣ የተለያዩ ምርምር ተቋማት መጥተው ስለ አሳታፊ የደን ሀብት አስተዳደር ተሞክሮ የሚወስዱበት ዞን ነው። በተለይ ከደን ጥበቃው አንጻር ማለት ነው።
ከዞኑ ከአካባቢ ጥበቃና ከደን ልማት ጽሕፈት ቤት ያገኘነው መረጃ እንደሚያሳየው በ2001 ዓ.ም የደን ሀብቷ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የተመዘገበው የከፋ ዞን ካላት የቆዳ ስፋት 52% የሚሆነው በደን የተሸፈነ ሲሆን 40 ሺህ የሚሆኑ ሰዎች በማህበር ተደራጅተው በደን ጥበቃ ስራ ላይ ተሰማርተው ይገኛሉ።